ከ5 ወራት በፊት በሐረሪ ክልል ማስተዳደር የጀመረው አዲሱ አመራር በፖለቲካ፣ በኢኮኖሚና ማህበራዊ ጉዳዮች ማሻሻያ ለማድረግ የተለያዩ ተግባራትን እያከናወነ መሆኑ ይገለጻል። በዚህም ለወጣቶች የስራ ዕድል ለመፍጠር ከባለፉት ዓመታት የተሻለ ሰፊ በጀት መያዙን፣ የፖሊስ ሰራዊቱን ለማጠናከር የማሻሻያ ስራዎች መጀመራቸውን እንዲሁም ሰላምና መረጋጋትን ለማስፈን ቅድሚያ መሰጠቱን አስተዳደሩ ያነሳል። አዲሱ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በክልሉ የዜጎች ጥያቄ መጠናከሩና በሀገር አቀፍ ደረጃ በርካታ የማሻሻያ ስራዎች መጀመራቸው በሐረሪ ክልል የአመራር ለውጥ ለማድረግ ሌላኛው ተጠቃሽ ምክንያት ነው ይላሉ። በሌላ በኩል ክልሉን በጋራ በሚመሩት በሀብሊና በኦዲፒ መካከል መጠራጠሮች እንደነበሩም ገልጸዋል።
እነዚህ ደግሞ የመጠራጠርና ያለመተማመን ሁኔታዎች በመንግስት አገልግሎት አሰጣጥ ላይ ከፍተኛ ችግር የፈጠረበት ሁኔታ ነበረና ያንን እንግዲህ አሁን ለመፍታት ችለናል ብዬ ነው ማስቀምጠው። ቀድሞ የነበረውን ጥርጣሬ የመፍታት እና ቢያንስ ቢያንስ በጠረጴዛ ዙሪያ ችግሮችን የመመካከር ሁኔታዎች ተፈጥረዋል። የህዝብን ጥያቄ በጋራ ለመመለስ የተስማማንበት ሁኔታ አለ። ሊያደናቅፍ የሚችሉ አስተሳሰቦችና አመለካከቶችን ሰው እያሰለፉ የሚሄዱበት አግባብ ስለሚኖር ለውጡን በሚገባ
ሐረሪ ክልል የሁሉም ብሔር ብሔረሰቦች መኖሪያ ናት ያሉት አቶ ኦርዲን እነዚህን ብሔረሰቦች በክልሉ መዋቅር ለማካተትና ለመወከል የተለያዩ ተግባራት መጀመራቸውን ጠቅሰዋል።
ከፖለቲካ ፓርቲም ውጭ የሆኑ ግለሰቦችንም በከፍተኛ አመራርነት ለመሾም የሞከርንበት ሁኔታ አለ። ይሄ ጅምር ነው። በቀጣይ ሐረር ላይ ያሉት የብሔር ብሔረሰቦች የሚሳተፉበት የራሳቸውንም ድምፅ የሚሰማበት ስርዓት ይኖራል ብዬ አስባለሁ። የምክር ቤቱን በተመለከተ እንግዲህ በወረዳ ደረጃ አሁንም የተለያዩ ብሔር ብሔረሰቦች በምክር ቤት ደረጃ አሉ። በክልል ደረጃ ግን ያለውን በቀጣይ ከአዲሱ ምርጫ በኋላ የምናየውና በጋራ ውሳኔ የምንሰጥበት ጉዳይ ይሆናል ማለት ነው።
የተለያዩ ህገወጥ ተግባራትን ለማረም እርምጃዎች ቢወሰዱም ክልሉ የህግ የበላይነትን ለማስከበር ለውይይትና ግንዛቤ ለመፍጠር ቅድሚያ ሰጥቷል ብለዋል ርዕሰ መስተዳደሩ።
ያለ አግባብ በኃይል ተይዘው የነበሩ ቤቶችን almost አስለቅቀን ከዚህ በኋላ እንደዚህ አይነት ሁኔታዎችን ይዘን የምንሄድበት አጋጣሚ ሊኖር አይችልም። በህግ የበላይነት ጉዳይ ደግሞ ምንም አይነት መንግስት እንደማይደራደር በግልጽ ለማስቀመጥ ሞክረናል። ረጅም ጊዜ ስትራቴጂ
በክልሉ ያለውን የውሃ ችግር ለመቅረፍ አስተዳደሩ የረጅምና የአጭር ጊዜ መፍትሄ ማስቀመጡንም ርዕሰ መስተዳደር አቶ ኦርዲን ጠቁመዋል።
ሁለተኛው አማራጭ ሁለተኛ ስራችን ረጅም ጊዜ ስትራቴጂ ነው።
ከውሃ መስኖና ኢነርጂ ሚኒስቴር እንዲሁም ከኔዘርላንድና ከዴንማርክ መንግስታት ጋር በመሆን በክልሉም ይሁን ከክልሉ ውጭ ያሉ የውሃ ሀብቶችን በማጥናት ለሐረሪ ክልል የሚበቃ ውሃ ለማቅረብ ጥናት መጀመሩን የገለጹት ርዕሰ መስተዳደሩ ይህ የረጅም ጊዜ ስትራቴጂ ነው ብለዋል።
ይሄ ሁለተኛው አማራጭ ሁለተኛ ስራችን ረጅም ጊዜ ስትራቴጂ ነው። ሀረር ላይ ያለው የውሃ ችግር ሙሉ በሙሉ አይቻልም። አሁንም ወደፊት የአጭር ጊዜ ስትራቴጂያችን አንደኛው በተለያዩ አካባቢዎች በየሰፈሩ የውሃ ጉድጓድ መቆፈርና በዛ at least እዛ አካባቢ ላይ ያሉትን የህብረተሰብ ክፍሎች ተጠቃሚ ማድረግ፣ ሁለተኛው ደግሞ ቦቴዎችን በማቅረብ የውሃውን ከሌላ ቦታ በማምጣትና ለየአካባቢው የውሃ አገልግሎቱን የማቅረብ ስራ የመስራት ስራ እንሰራለን ብለን አስበናል። የአጭር ጊዜ መፍትሄዎቻችን ከሚቀጥለው ዓመት ጀምሮ በ2012 ዓ.ም ጀምሮ ተግባራዊ የምናደርገው ጉዳይ ይሆናል።
በክልሉ የሚገኙ ማህበራዊ ድጋፍና ጥበቃ የሚሹ ዜጎችን ለመደገፍ የጥናት ስራዎች እንደሚያስፈልግም ርዕሰ መስተዳደሩ ጠቁመዋል። ከዚህም ባሻገር በክልሉ በከፍተኛ መዋቅሩ የተጀመሩ ስራዎችን ወደ ታችኛው እርከን ለማውረድ የተለያዩ ተግባራት እንደተጀመረም ገልጸዋል። ለኢቲቪ ዜና እዮም ሞገስ፣ ሐረር።